በጌዲዮ ብሔረሰብ ዘንድ ይህ ወቅት በጉጉት የሚጠበቅና ከህፃናት እስከ አዛውንት በእጅጉ የሚናፈቅ ነው። ወቅቱ አዲስ ምርት የሚገኝበት በመሆኑ በባሌ ስርዓት ወይም በማህበረሰቡ የገዳ ስርዓት ፈጣሪያቸው ለሰጣቸው አዲስ እህል የሚያመሰግኑበትና የገዳ ስርዓቱን ለሚመሩ አባገዳዎችም ካፈሯቸው ፍሬ በስጦታነት የሚያበረክቱበት የዘመን መለወጫ የደራሮ በዓል ነው።
ቡና፣ እንሴት፣ የተለያየው ምርት ባቄላው፣ የተለያየው አይነት ምርት ዘርቶ በዚህ ወር ለገዳ ስርዓቱና ለገዳው ስጦታ የሚሰጥበት፣ ለመጪ ዓመትም እግዚአብሔር በሰላም እንዲያሳልፍ ገዳና ትላልቅ ሽማግሌዎቹ እግዚአብሔርን የሚለምኑበት በዓል ነው።
አበባ ወይም የደረሰ እህል የሚል ትርጉም ያለው የደራሮ በዓል ማህበረሰቡ የዘራውን ምርት የሚሰበስብበት ከመሆኑም ባለፈ ከአባ ገዳዎች ምርቃትና ምክርም የሚቀበልበት እንደሆነ ይነገራል።
ወሩ ራሱ የአዲስ ዓመቱን መቆጣጠሪያ ወር ነው። በእኛ በገደኦ ባሌሳ ነው የሚባለው፣ በአማርኛ ጥር ወር ነው የሚባለው። ይሄ ለዚህ ባህል ለደራሮ በዓል የዓመት መቁጠሪያ ወር ተብሎ ነው የሚወሰደው። ይሄ በዓል እንግዲህ ዋና መሰረቱ ምርትና ምርታማነት እንዲያድግ መሰረት በማድረጉ መጸለይ ነው። ጸሎቱ እንግዲህ ይሰማል የሚል እምነት አለ።
እስከ ጥር አጋማሽ ድረስ የሚከበረው ይህ በዓል ለሀገርና ቀየው ሰላም በመጸለይ ዓመቱ ከክፉ የራቀ እንዲሆን የሚመኙበትም ጭምር ነው።
የበዓል ሳምንት የተጀመረበት ኦዳያ ሶንጎ ጥንት አባቶቻችን በዚህ ሶንጎ ላይ ነው የመሬት ስሪቱን የአስተዳደር ስርዓቱንም ጭምር የተከፋፈለበት። በሾሌ ባጤና ሳሴ ባጤ ነው የሚሉት። በአራት ቀዬና በሶስት ቀዬ ተብሎ የሚከፈል አስተዳደር አለ። እንደዚህ አስተዳደር የባሌ ስርዓት ነውና እዚህ ሶንጎ ላይ ሆኖ ነው ቃለ መሐላ ቃል ኪዳኑን የአስተዳደር ስርዓቱን ፈጽሞ መሬታቸውን ተከፋፍሎ የሄዱበት ቦታና መነሻ የጌዲኦ መነሻ ቦታውና የባህሉ የሚከበርበት የመነሻ ቦታ ነው። እርቅ ካለ ደራሮ ነው የሚሰጠው። ጋብቻም ካለ ሁለት ልጆች ቢጋቡም ለዛ ጋብቻ ደግሞ ደራሮ ይሰጣል። ደራሮ በልቶ ይበቡ፣ ተመንበቡ፣ ብዙ ብሎ ይባርካሉ።
ያ የደራሮን አምና ምርቃቱ ጥሩ ስለሆነ ነው ዛሬ ያመጡት። ይሄኛው ደግሞ ሲቀበልም እሱ ምን ያደርጋል? ዘንድሮ እንደሰጣችሁ ለቀጣይ ዓመትም እንደዚህ ደራሮን አብዝቶ ይስጣችሁ። በደራሮ በዓል ዕለት የተጣላ መታረቅ ነው። ለሰላም አብሮነትን መቻቻልን ይዞ መቀጠል የሚለውን ነገር ነው በወሩ የሚከናወነው።
ይህ የዘመን መለወጫ በዓል ምድር ካፈራቻቸው የእህል ዘሮች የሚዘጋጅ ደራሮን በመቅመስና ዓመቱ የሰላምና የጥጋብ እንዲሆን በመመኘት ይጠናቀቃል። ለኢቲቪ ፋሲካ አያሌው፣ ጌዲዮ ዞን ዲላ።